ሀዲያ ሆሳዕናን ማሸነፋችን ጥቅሙ ላቅ ያለ ነው ሲሉ የወልዋሎ አሰልጣኝ ጸጋዬ ኪዳነ ማርያም ገለጹ። ዘገባው ያንተነህ ታረቀ ነው፣ እንደሚከተለው ይቀርባል። ቻናሉን like፣ subscribe፣ share በማድረግ አብራችሁን ቆዩ። ወልዋሎ አዲግራት ዩኒቨርሲቲ ዘንድሮ ከዓመታት ቆይታ በኋላ ፕሪምየር ሊጉን ዳግም ሲቀላቀል በሊጉ ላይ መጥፎ የሚባል ጊዜን እያሳለፈ ይገኛል። ወልዋሎ አዲግራት ዩኒቨርሲቲ ትናንት በሊጉ በጥሩ ወቅታዊ አቋም ላይ የሚገኘውን ሀዲያ ሆሳዕናን በማሸነፍ ከበርካታ ጊዜያቶች በኋላ የዓመቱን የመጀመሪያ ድላቸውን አስመዝግበዋል። በትናንትናው ድል እና በተያያዥ ጉዳዮች ዙሪያ ከጣቢያችን ጋር ቆይታ ያደረጉት የቡድኑ ዋና አሰልጣኝ ጸጋዬ ኪዳነ ማርያም ገና ቀሪ 17 ጨዋታዎች በመኖራቸው ተከታታይ ሁለት ሶስት ጨዋታዎችን ማሸነፍ ወደ ላይ ስለሚያወጣን በቀጣይ የቡድናችንን ክፍተት በመድፈን የተሻለ ነገር እናሳያለን ብዬ አስባለሁ ሲሉ ገልጸዋል።
ትልቁ ነገር ላይ የ squad ጥበት አለን። በስፋትም በጥራትም ትንሽ ክፍተቶች ይታይብናል። ምናልባት እነዚህ የዝውውር መስኮቱ ምናልባት ትንሽ ለኛ ክለብ ትንሽ አዋጭ ናቸው ብዬ አስባለሁ። ከተገኘ ክፍተቶቻችን የተወሰነ ተጫዋች ከጨመርን በሁለተኛ ዙርም አሁን በቀሩ ሶስት ጨዋታዎችን በሁለተኛ ዙርም ይሁን ተጠናክረን ላይ ገብተን ያው ሊግ ላይ ለመቆየት ነው ከፍተኛ ጥረት የምናደርገው። ይሄ ደግሞ ከአመራሩ ጋር አሁን በቅርበት እየተነጋገርኩ ነው ያለው።
አሰልጣኝ ጸጋዬ የትናንትናውን ጨዋታ ማሸነፋችን ጥቅሙ ላቅ ያለ ቢሆንም ካለንበት ደረጃ አኳያ ገና ብዙ የሚቀሩ የቤት ስራዎች እንዳሉብን ይገባናል ብለዋል።
የነበረው እንቅስቃሴ ጥሩ ነው። እንግዲህ ትናንትና የመጀመሪያ ነጥባችን ስለሆነ እኛም ደስ ብሎናል። ነገር ግን ያው አሁን ብዙ ስራ የሚጠበቀን ነው። ምክንያቱም ከመሪዎቹ ከሌሎቹ አጠገባችን ካሉ ቲሞች የራቀ ስለሆነ ስራዎች ይጠብቁናል። ይሄ አንድ ጨዋታ አሸንፎ ማለት ከዛ ብዙ ስራ አይጠብቅም ማለት ስላልሆነ አሁን እኔም በደካማ ጎናችን ለመስራት ሁለተኛ ዙር የዝውውር መስኮት እየጠበቅን ያለውን ማለት ይችላሉ።
አንጋፋው አሰልጣኝ ጸጋዬ ኪዳነ ማርያም ከዚህ ቀደም ትልቁ ክፍተታችን በመከላከሉ ረገድ ደካማ በመሆናችን በቀላሉ ጎሎች እናስተናግድ ነበር። በትናንትናው ጨዋታ ላይ ግን ደካማ ጎናችን ላይ በመስራት ውጤታማ ነበርን ሲሉ ነግረውናል።
ትልቁ ነገር የኛ አሁን እንዳልኩ አዎ በመከላከሉ በኩል አሁን ጎል ያልገባብን በዚህ ባሳለፍናቸው ጨዋታዎች ሁለት ጨዋታዎች ብቻ ናቸው። በኢትዮጵያ ቡና ላይ ጎል score አልተደረገብንም። ትላንትና ተጋጣሚዎቹ ጎል ሀዲያ ሆሳዕናም ጎል አላገባብንም። ትልቁ ክፍተታችን የመከላከል አደረጃጀታችን ጥሩ አልነበረም፣ ሌላ ጊዜ ማለት ነው። ትላንትና በተቻለ መጠን ክፍተቶች ለመቀነስ ሞክረናል። ባለፈው ጨዋታ አይተን እንደሆነ በእረፍት በገባን በ30 ሰከንድ ነው የገባብን። እነዚህ additional time ኦች ብዙ ዋጋ እያስከፈሉ ነበርና ትልቁ ነገር ላይ ክፍተት መቀነሳችን ነው የጠቀመን። Defense ኦቻችን ከበረኞቻችን ጋር የነበራቸው ርቀት የተሻለ ስለነበር።
አሰልጣኙ በመጨረሻም ቡድኑን ከመውረድ ለመታደግ ባሉት ቀሪ ጨዋታዎች ላይ ነጥቦችን ለመሰብሰብ እንጥራለን፣ በእግር ኳስ ተስፋ አይቆረጥም፣ እስከ መጨረሻው እንታገላለን ብለዋል። ወልዋሎ አዲግራት ዩኒቨርሲቲ ከ13 ጨዋታዎች ጥበቃ በኋላ ከድል ጋር የታረቀ ሲሆን ድሉ ቡድኑ በቀጣይ ጨዋታዎች ላይ በስነ ልቦናው ረገድ ጥንካሬ እንደሚፈጥርለት እየተነገረ ይገኛል። ቢጫዎቹ እስካሁን ባደረጓቸው 14 ጨዋታዎች 5 ነጥቦችን ብቻ ሰብስበው በደረጃ ሰንጠረዡ ግርጌ ላይ ተቀምጠዋል።